አቦል ዜና ግንቦት 13 2014 ዓ.ም አመሻሽ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። የአዲስ አበባን ሰላም አስተማማኝ ያደርጋሉ የተባሉ ፖሊሶች ዛሬ ተመረቁ። የኢትዮጵያ መንግስት ከጠየቀን መንግስቱ ኃይለማርያምን እንሰጣለን ሲሉ የዚምባብዌ የውጭ ጉዳይ ሚኒስትር አረጋገጡ። የአዲስ አበባ ከተማ የህንፃዎችን ቀለም በተመለከተ ከተማ አስተዳደሩ ግራ ተጋብቷል። በተለያዩ ሀገራት ያለው የሩሲያ ሀብት ተወርሶ ዩክሬንን ለመገንባት እንዲውል ተጠየቀ። የአዲስ አበባን ሰላም አስተማማኝ ያደርጋሉ የተባሉ ፖሊሶች ዛሬ ተመረቁ። የአዲስ አበባ ከተማን ሰላምና ደህንነት በአስተማማኝነት ሊያስቀጥል የሚችል የፖሊስ ኃይል እየገነባን ነው ሲሉ የከተማዋ ከንቲባ ወይዘሮ አዳነች አቤቤ አስታውቀዋል። ዛሬ 25ኛ ምልምል ፖሊሶች በአዲስ አበባ ተመርቀዋል። የከተማችን ነዋሪዎችም ከፖሊስ ኃይሉ ጋር በመቀናጀት የጀመሩትን ትብብርና ዘላቂ ሰላም የማረጋገጥ ስራ አጠናክረው እንዲቀጥሉ አደራ እላለሁ ሲሉ ከንቲባዋ መልእክት አስተላልፈዋል። የኢትዮጵያ መንግስት ከጠየቀን መንግስቱ ኃይለማርያምን እንሰጣለን ሲሉ የዚምባብዌ ውጭ ጉዳይ ሚኒስትር አረጋገጡ። ዚምባብዌ መንግስቱ ኃይለማርያምን ወደ ኢትዮጵያ ለመመለስ ፈቃደኛ እንደሆነች በድጋሚ አሳወቀች። በዘር ማጥፋት ወንጀል የተከሰሱትን የቀድሞ የኢትዮጵያ ፕሬዝዳንት መንግስቱ ኃይለማርያምን ወደ ሀገራቸው ለመመለስ ሐራሬ ፈቃደኝነቷን ከቀድሞ በበለጠ ግልጽ የሚያደርግ አቋሟን በውጭ ጉዳይ ሚኒስትሯ በኩል አስታውቃለች። የሀገሪቱ የውጭ ጉዳይ ሚኒስትር ፍሬድሪክ ሻቫ ከአሜሪካ ድምፅ የዚምባብዌ ክፍል ጋር ባደረጉት ቃለ መጠይቅ የኢትዮጵያ ሕዝብና መንግስት የቀድሞ ፕሬዝዳንትን በተመለከተ ለዚምባብዌ መንግስት ሕጋዊ ጥያቄ የሚያቀርብ ከሆነ መንግስታቸው እርምጃ እንደሚወስድ ተናግረዋል። የአዲስ አበባ ከተማ የህንፃዎችን ቀለም በተመለከተ ከተማ አስተዳደሩ ግራ ተጋብቷል። ከሰሞኑ የአዲስ አበባ ህንፃዎች ግራጫ ቀለም ሊቀቡ እንደሆነ በሪፖርተር ጋዜጣ መረጃ ወጥቶ ነበር። ይህ መረጃም በማህበራዊ ሚዲያ ላይ በስፋት የተሰራጨ ሲሆን የብዙዎች መነጋገሪያ ሆኖ ሰንብቷል። ይሁንና ዛሬ ጠዋት የአዲስ አበባ ከተማ አስተዳደር የኮሚኒኬሽን ቢሮ ኃላፊ ዮናስ ዘውዴ መረጃው ሐሰት ነው ብለው ተናግረዋል። ኃላፊው በቅርቡ በጉዳዩ ላይ ከባለ ሀብቶች ጋር ውይይት ተደርጎ ነበር። ይህንን መነሻ አድርገው አንዳንድ ግለሰቦች ለግራጫ ቀለም የመሰላቸውን ትርጓሜ ሲሰጡ ተመልክተናል። ጉዳዩ በማህበራዊ ትስስር ገጾች እንደሚዘዋወረው ተግባር ላይ የዋለ ሳይሆን ገና ለምክክር የቀረበ ነው ብለው ዛሬ ጠዋት ተናግረው ነበር። ይሁንና ዛሬ ከሰዓት በኋላ የከተማ አስተዳደሩ ለከተማው የሚስማሙ 13 አይነት ቀለማት መለየታቸውን ገልጿል። በዚህ መሰረት ለከተማዋ በመለያነት ከተመረጡ ቀለማት መካከል የህንፃ ባለንብረቶች የሚመርጡትን ወስደው የመጠቀም መብት ያላቸው ሲሆን ይህ አሰራር በሙከራ ደረጃ በተወሰኑ ክፍለ ከተሞች ተጀምሮ ወደ ትግበራ ተገብቷል በማለት የተመረጡትን ቀለሞች ይፋ አድርገዋል። በተለያዩ ሀገራት ያለው የሩሲያ ሀብት ተወርሶ ዩክሬንን ለመገንባት እንዲውል ተጠየቀ። ይህን ያሉት የዩክሬኑ ፕሬዝዳንት ዘለንስኪ ናቸው። ሀብቱ ለዩክሬናውያን ካሳ ነው ያሉት ዘለንስኪ በሩሲያ የወደሙ መሰረተ ልማቶች ይገነቡበታል ብለዋል። በመሆኑም ወዳጆቻችን ተፈራርመን በሩሲያ ድርጊት የተጎዱ ዩክሬናውያን ሁሉ የሚካሱበትን መንገድ ማመቻቸት እንፈልጋለን ሲሉም አክለዋል። ፊርማው በወዳጅ ሀገራቱ የሚገኝ የሩሲያን ሀብት ለመውረስ የሚያስችል ነው። ሀብቱ ወደሚቋቋመው ልዩ የካሳ ፈንድ የሚገባ ይሆናል። ሩሲያም ወደኛ ስትተኩስ የነበረው እያንዳንዱ ሚሳኤልና ቦምብ እንዲሰማት ማድረጉ ፍትሐዊ ነው ሲሉም ነው ዘለንስኪ የተናገሩት። ካናዳ ባሳለፍነው ሳምንት በእግድ የተያዙ ንብረቶች ተመልሰው ተጎጂዎችን ለመካስ በሚያስችል መልኩ ሕጓን እንደምታሻሽል ማስታወቋ ይታወሳል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።